አርቲስት ደበበ እሸቱ በ1934 ዓ.ም. ተወለዱ። የመጀመሪያና የሁለተኛ ደረጃ ትምህርታቸውን አዲስ አበባ በሚገኘው ተፈሪ መኮንን ትምህርት ቤት ተከታትለዋል። በተፈሪ መኮንን ትምህርት ቤት ተማሪ እያሉ ቲያትር የመስራት እድሉ ገጥሟቸው ነበር። በወቅቱ ግን የሕይወት ዘመናቸው ከቲያትር ስራ ጋር የተቆራኘ ይሆናል ብለው አስበው እንደማያውቁ ነው ክቡር ዶክተር አርቲስት ደበበ እሸቱ የሚናገሩት። ከዛ በመቀጠል የአብራሪነት ስልጠና ለመውሰድ እጩ መኮንን ሆነው የኢትዮጵያ አየር ኃይልን ተቀላቀሉ። የቲያትር ነገር ግን እዛም ተከተላቸውና የአየር ኃይል መዝናኛ ክፍሉ ላይ በመሳተፍ ቲያትርን ሰርተዋል። ይሁንና ትምህርት ቤቱን የመቀጠል ሀሳባቸውን ቀይረው ትምህርት አቋርጠው ወደ አዲስ አበባ ተመለሱ። ከአየር ኃይሉ መልስም በፖስታ ቤት ስራ ተቀጠሩ። በአየር ኃይል የጀመሩትን ትምህርት ማቋረጣቸው እንደ ክህደት ይቆጠር ነበርና በስራ ላይ ሳሉ ፖሊሶች ሊይዟቸው እንደሆነ ሲረዱ አምልጠው ወደ ደብረ ብርሃን አመሩ። በደብረ ብርሃን የሚገኘው መምህራን ማሰልጠኛ ገብተው ስልጠናውን መከታተል ጀመሩ። በመሀል የተማሪዎች የተቃውሞ እንቅስቃሴ ይነሳና እርሳቸው ይቀላቀላሉ። በወቅቱ ተማሪዎቹ ተሰብስበው ተቃውሟቸውን፣ ቅሬታቸውን ለማሰማት አዲስ አበባ ድረስ በእግራቸው መጥተው እንደነበረም ይናገራሉ። በዚህ ሰበብም ለቅጣት ተዳርገው የፖለቲካ እስረኛ ሆነው ጎሬ ተላኩ። ከጎሬ ቆይታ በኋላ ወደ አዲስ አበባ ሲመለሱ አዲስ አበባ ዩኒቨርሲቲ ገብተው performing arts መማር ጀመሩ። እንደ ኢትዮጵያን አቆጣጠር በ1965 ዓ.ም. ወደ ሃንጋሪ በማቅናት ቲያትር ጥበብን ተማሩ። ክቡር ዶክተር አርቲስት ደበበ እሸቱ በሃንጋሪ ቆይታቸው ካገኙት ትምህርት በላይ የሀገራቸውን ልጆች እነ ተስፋዬ አወላቸው፣ ጌታቸው ደባልቄ፣ አስካለ መንሸዋ፣ እትዬ አስናቀችና ሌሎች ቀደምት አንጋፋ ሙያተኞችን በማየት ብዙ እውቀት ማግኘታቸውን በንግግራቸው ያነሳሉ። ክቡር ዶክተር አርቲስት ደበበ እሸቱ በልጅነታቸው በቲያትር የመቀጠል ሀሳቡ አይኑራቸው እንጂ አንጋፋዎቹ ሙያተኞች ቲያትር ሲሰሩ እያዩ ነው ያደጉት። በክዋኔ ወቅትም መጋረጃ ያዥ ሆነው አገልግለዋል። እርሳቸውም ገና በብላቴናነታቸው እናታቸው ቡና ሲፈላና ቤተሰብ ጎረቤት ሲሰበሰብ ነጠላ ጋርደው ያዩትን ቲያትር ያሳዩ ነበር። የአርሾ አድጎ ዛሬ አንቱ አስብሏቸዋል። ደራሲ፣ ተርጓሚ፣ አዘጋጅና ተዋናይ፣ መድረክ መሪና ሁለገብ አርቲስት ደበበ እሸቱ የቲያትርን ስራ በቀድሞ Creative Art Center በአሁኑ ባህል ማዕከል በይፋ ከጀመሩ ወዲህ ለኢትዮጵያ ኪነ ጥበብ በርካታ አስተዋጽኦን አድርገዋል። በቀድሞ Creative Art Center በአሁኑ ባህል ማዕከል በይፋ ከጀመሩ ወዲህ ለኢትዮጵያ ኪነ ጥበብ በርካታ አስተዋጽኦን አድርገዋል። ተሳትፏቸውም ከፍ ያለ ነው። ጋሽ ደበበ ከ40 በላይ ተውኔቶች ላይ ተሳትፈዋል። ከተወኑባቸው ቲያትሮች መካከል እናት አለም ጠኑ፣ ዋናው ተቆጣጣሪ፣ የአዛውንቶች ክበብ፣ ኪንግ ሊር፣ ዳንዴው ጨቡዴ፣ ያላቻ ጋብቻ፣ ናትናኤል ጠቢቡ፣ የቬነሱ ነጋዴ፣ የከርሞ ሰውና ጠልፎ ከኪሴ የሚሉት በጥቂቱ ይጠቀሱበታል። የመንግስቱ ለማን ጠያቂ፣ የተስፋዬ ገሰሰን ተሀድሶ፣ የአያልነህ ሙላቱን ሻጥር በየፈርጁ፣ የነጋሽ ገብረ ማርያምን የአዛውንቶች ክበብና የዊሊያም ሼክስፒርን ሊር ነጋሲን ጨምሮ 28 ተውኔቶችን አዘጋጅተው ለእይታ አቅርበዋል። በፊልም ስራ የተለያዩ በኢትዮጵያን የተዘጋጁ የሀገር ውስጥ ፊልሞችን ጨምሮ Shaft in Africa፣ The African Pie፣ A Season in Hell፣ ዘልዳና Red Leaves ጥቂቶቹ ናቸው። በስነ ጽሁፍ ዘርፍም ከተዋናይ ሀሁ፣ የባሩድ በርሜል፣ ድብልቅልቅ የመድረክ ተውኔቶች፣ ያልታመሙ በሽተኛ፣ የደም እንባና ሌሎችን ስራዎችን ወደ አማርኛ ተርጉመዋል። ክቡር ዶክተር አርቲስት ደበበ እሸቱ የአፍሪካን መድረክ ባለሙያዎች ማህበር መስራች፣ የዓለም temporary ቲያትር ኢንሳይክሎፒዲያ ቦርድ አባል፣ የዓለም አቀፍ ቲያትር ኢንስቲትዩት የአፍሪካ አስተባባሪና የኢትዮጵያ ተጠሪ፣ በብሔራዊ ቲያትር የፕሮግራምና ፕሮዳክሽን ኃላፊ፣ በሀገር ፍቅር ቲያትር የኪነ ጥበብ አገልግሎት ኃላፊና በራስ ቲያትር ዋና ስራ አስኪያጅነት፣ በኢትዮጵያ ራዲዮና ቴሌቪዥን በርካታ ማህበራዊ የልማትና የእርዳታ አገልግሎቶች ላይ አስተባባሪ፣ የሰላምና የእርቅ ኮሚቴ አባል፣ የጌርጌሴኖን አእምሮ ህሙማን ማዕከል አምባሳደር፣ በኩላሊት ሞት ይብቃ የአምባሳደር በመሆን አገልግለዋል።
ሐምሌ 13 2015 ዓ.ም አበርክቶለታል። ይህ የገዘፈ ሰብአዊ ግብር የከወነ የጥበብ አርበኛ ደበበ እሸቱ በገጠመው የጤና መታጎል በሀገር ውስጥና ከሀገር ውጭ ሕክምና ሲረዳና ሲከታተል ቆይቶ በተወለደ በ84 ዓመቱ ነሐሴ 11 2017 ሕይወቱ ያለፈ ሲሆን ዛሬ ነሐሴ 2017 ነሐሴ 13 2017 በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቤተሰቡ፣ በካህናት።
በወዳጅ ዘመዶቹ ሽኝት ስርዓተ ቀብሩ ይፈጸማል። ነፍሱን በአጸደ ገነት ያኑርልን፣ ቤተሰቦቹንና ወዳጅ ዘመዶቹን ያጽናናልን። የኢፌዴሪ ፕሬዚዳንት ክቡር አምባሳደር ታዬ አጽቀሥላሴ፣ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ፣ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ፣ የአዲስ አበባ ከተማ ምክር ቤት ክብርት ከንቲባ አዳነች አቤቤ፣ ባህልና ስፖርት ሚኒስትር ክብርት ወይዘሮ ሸዊት ሳንካ፣ ይቅርታ፣ ክብርት ወይዘሮ ሸዊት ሳንካ፣ የሰላም ሚኒስትር አቶ መሐመድ ኢድሪስ፣ የቱሪዝም ሚኒስትር ወይዘሮ ሰላማዊት ካሳ፣ የኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ፣ የተፈሪ መኮንን ተማሪዎች ማህበር ትምህርት ቤት የተማረበትና ዛሬ ተፈሪ መኮንን እንዲባል አብሯቸው የታገለ ነው። መልእክት ነበራቸው። መልእክት እናስተላልፋለን ብለው ነበረ። በጊዜ ጥበት አላቀረቡትም። እነሱም አበባ አበርክተዋል። የኢትዮጵያ ብሔራዊ ቲያትር፣ የአዲስ አበባ ከተማ የቲያትር ቤቶች አስተዳደር ድርጅት፣ የኢትዮጵያ ዜና አገልግሎት፣ የሀገር ፍቅር ቲያትር፣ የአዲስ አበባ ባህልና ኪነ ጥበብ ቢሮ፣ የቲያትርና ባህል አዳራሽ፣ የራስ ቲያትር፣ የሕፃናትና ወጣቶች ቲያትር፣ የጣይቱ ባህልና የትምህርት ማዕከል፣ የሎሬት ዶክተር ጥበበ የማነ ብርሃን ቤተሰቦች፣ አላቲኖስ የፊልም ሰሪዎች ማህበር፣ የፌዴራል ቤቶች ኮርፖሬሽን።